አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ የጦር መሳሪያ አቅርቦትን መዘግየት በይፋ አደባባይ ማውጣታቸው ትክክለኛ እርምጃ መሆኑን ተናገሩ። የ74 ዓመቱና የይሁዳዊቱ አገር አንጋፋ ቁጥር አንድ መሪ ኔታንያሁ በኤክስ ገጻቸው እንዳስታወቁት እስራኤል የአሜሪካ ጦር መሳሪያዎች አቅርቦት መዘግየትን አንስታ ከአሜሪካ ጋር ለወራት በግል ያደረገቻቸው ውይይቶች ፍሬ አላፈሩም። በዛሬው የእስራኤል የመጀመሪያ የሥራ ቀን እሁድ የካቢኔ ስብሰባቸው መክፈቻ ላይ ኔታንያሁ ሲናገሩ ከወራት በኋላ በዚህ ረገድ ሁኔታው ለውጥ ስላላመጣ አደባባይ ለመውጣት ወሰንኩ። ይህን ማድረጌ ከመሬት ተነስቼ ሳይሆን የዓመታት ልምዴ ላይ ተመርኩዤና ቡሹን ከጠርሙሱ አፍ ላይ ለመንቀል አስፈላጊ እርምጃ መሆኑን በማወቅ ነው ብለዋል። ኔታንያሁ ባለፈው ማክሰኞ የኤክስ ገጻቸው የቪዲዮ መልእክት ላይ ነበረ የፕሬዝደንት ጆ ባይደን አስተዳደር አሁንም መሳሪያውን እንዳልለቀቀውና ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደግሞ ይህን የእስራኤልን መሳሪያ መለቀቅ ያቀቡትን ማነቆዎች ለማስወገድ የባይደን አስተዳደር ቀን ከሌት እየሠራ መሆኑን አረጋግጠውልኛል ያሉት። ለዚህ ለጠቅላይ ሚኒስትሩ አስተያየት ምላሽ የሰጡት የፕሬዝደንት ጆ ባይደን ልዩ መልእክተኛ አሞስ ሆችስቴን ኔታንያሁን ጥሩ አላደረጉም ብለዋቸዋል። አስተያየቶ አይበጅም፣ በበለጠ ደግሞ እውነትነት የለውም ብለዋቸዋል። ኔታንያሁ በእስራኤል ሐማስ 9 ወራት ያስቆጠረ ጦርነት ሂደት ውስጥ የባይደን አስተዳደርን በአደባባይ ሲያሳቅሉ የመጀመሪያቸው ባይሆንም የአሁኑ ቅሬታቸው ከሊባኖሱ ሄዝቦላ ጋር የፍጥጥም ጦርነት ነጋሪት በሚጎሰምበት ሰዓት መሆኑ ያከብደዋል። አሜሪካ የእስራኤል ሕልውና ቁጥር አንድ አጋርና ዋነኛና ሁነኛ አስታጣቂዋ ናት። ይሁንና በጋዛው ጦርነት የሰላማዊ ሰዎች ሰለባነት እየጨመረ መምጣት በሁለቱ ስትራቴጂካዊ ወዳጆች መካከል ነቅ እንዲገባ አድርጓል። ኔታንያሁ በዛሬው የካቢኔ ስብሰባቸው መጀመሪያ ላይ ሲናገሩ ከዛሬ 4 ወር በፊት ገደማ ከእስራኤል ወደ አሜሪካ የሚላከው የጦር መሳሪያ አቅርቦት በአስደንጋጭ ሁኔታ እየቀነሰ መጣ። ለሳምንታትም አሜሪካውያን ወዳጆቻችንን እረ ጭነቱን አፋጥኑት ስንል ወተወትን፣ ደጋግመን ደጋግመን ጠየቅን። መጀመሪያ በከፍተኛ ባለሥልጣኖች ደረጃ ለጥቀን በሁሉም የሥልጣን ተዋረዶች፣ ሌላው ቀርቶ በየግል መገናኛ አጋጣሚዎቻችን ሁሉ ጠየቅን። ሽምንተሺ ምክንያቶች ቢነገሩንም መሳሪያዎቹን ግን ልናገኝ አልቻልንም ብለዋል። መሠረታዊ ችግርም ሳይለወጥ ቀረ ብለዋል። ሲቀጥሉም አሁን ባለፈው ቀን እንደሰማሁት ከሆነ ግን ይህ ችግር በቅርቡ እንደሚፈታ ተስፋም እምነትም አለኝ ብለዋል። በዚህ መካከል ዋሽንግተን የምታቀርባቸው የቀድሞው ጄኔራልና የአሁኑ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ሁነኛ የጦር ወዳጆቻቸውን አስከትለው በዛሬው ዕለት ወደ ዋሽንግተን ተሳፍረዋል። ጋላንት ራሳቸውን የአውሮፕላን ክንፍ ላይ ከማሳፈራቸው በፊት የኢየሩሳሌምና የዋሽንግተን ግንኙነትን ምንኛ መተኪያ የለሽ ቁልፍ መሆኑን አጽንኦት ሰጥተው አስገንዝበዋል።
ዋሽንግተን እንደደረሱ የሚጠብቋቸው እንደሳቸው ሁሉ ጡረተኛ ጄኔራል የሆኑትና የአሁኑ የአሜሪካ መከላከያ ሚኒስትር ጥቁር አሜሪካዊ ሊዮድ አውስቲንና ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ናቸው። እንደዚሁም ሌሎች የአስተዳደሩ ከፍተኛ ባለሥልጣኖች ይጠብቋቸዋል። ዩናይትድ ስቴትስ አሜሪካ ዋናዋና ሁነኛዋ አጋራችን ናት። ግንኙነታችን እጅግ አስፈላጊና ምናልባትም አሁን ከመቼውም ጊዜ በላይ የላቀ አስፈላጊ ነው ብለዋል። በመስሪያ ቤታቸው በኩል ባወጡትና ለጋዜጠኞች ባሰራጩት መግለጫ ጋላንት የጋዛው ጦርነት በእስራኤል አሸናፊነት ከተደመደመ በኋላም በግዛቲቱ አስተዳደር ላይ እስራኤል ምንም ሚና አይኖራትም ብለው ያምናሉ። ይህ በእንዲህ እንዳለ የእስራኤል ጦር ትናንት ምዕራብ ዳርቻዎች ዘመቻ ባካሄደበት ወቅት አንድ ቁስለኛ ፍልስጤማዊን የወታደር መኪና ኮፈን ላይ አስሮ ሲንቀሳቀስ መታየቱ ተዘገበ። ዘገባዎች እንዳሉት የእስራኤል ጂፖች በጀኒን ከተማ ቀበሌዎች ውስጥ ሲንቀሳቀሱም ፍልስጤማዊ ቁስለኛ አንድ ጂፕ ኮፈን ላይ አግድሞሽ ታስሮ ይታይ ነበር። የፍልስጤም ቀይ ጨረቃ እንደገለጸው ሰውየው የጄኒን ጃባራት ቀዬ ውስጥ ቆስሎ እገዛ ሊያደርጉለት ቢሞክሩም የእስራኤል ጦር የከለከላቸው መሆኑን ይናገራሉ። ከዛም ቁስለኛውን ሰውዬ ወታደራዊ ጂፕ ኮፈን ላይ አሰሩት። ቆይተው ግን ወደ ሆስፒታል እንዲዘዋወር አድርገውታል ይላሉ። የሰውየው ሁኔታና ማንነቱ አልተገለጸም። የእስራኤል መከላከያ ኃይል IDF ኃይሎቹ የውጊያ ስርዓትን እንደጣሱ ገልጾ ምርመራ እንደሚያካሂድ አስታውቋል። በቪዲዮ ላይ የሚታየው የኃይሎቻችን ድርጊትና ባህሪም ከ IDF እሴት ጋር አብሮ አይራምድም፣ አይሄድም። ድንገቱ ተመርምሮ መራራ እርምጃ ይወሰድበታል ብሏል IDF በመግለጫው። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።